ጤና ይስጥልኝ። እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ ደግሞ በአዲስ ቪዲዮ ይዤ መጥቻለሁ። ይዤላችሁ የመጣሁት ጥቅል ጎመንና ፒናር፣ የፈረንጅ ጎመን ማለት ነው፣ አንድ ላይ ከማካሮኒ ጋር ነው ማለት ነው። ስለምትከታተሉኝ ከልብ አመሰግናለሁ። አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ እያልኩኝ፣ ነባር የሆናችሁ ስለምታበረታቱኝ ከልብ አመሰግናለሁ። በያላችሁበት ሰላማችሁ ይብዛ እያልኩኝ ወደ ስራው እንሄዳለን። ስለምትከታተሉኝ አመሰግናለሁ። ክበሩልኝ። የሚያስፈልግኝ ግብአቶች እንደምታዩት እዚህ ጋር ጥቅል ጎመን አዘጋጅቻለሁ፣ ከትፌዋለሁ። እዚህ ጋር ቀይ ሽንኩርት እንዲሁም ነጭ ሽንኩርት፣ ባሮ ሽንኩርትን ከትፌያለሁ። እዚህ ጋር ቃሪያዎች አሉኝ፣ አረንጓዴ፣ ቢጫ፣ ቀይና ከቲማቲም ጋር። እዚህ ጋር ፒናሬን ጎመኔን ማለት ነው፣ የዚህ ሀገር ጎመን አጥቤ አዘጋጅቼዋለሁ ማለት ነው። ወደ ስራው እንሄዳለን። ስለምትከታተሉኝ ከልብ አመሰግናለሁ። እንደምታዩት እዚህ ጋር ጋዜን ለኩሻለሁ። አሁን በመጀመሪያ ዛሬ የምጠቀመው የአታክልት ዘይት ነው። ሳላበዛ በልክ መጠነኛ አረጋለሁ። ከዛም በኋላ ሽንኩርት አረጋለሁ። ሽንኩርትና ባሮ ሽንኩርቱን አንድ ላይ አበስለዋለሁ እንደምታዩት። እንደምታዩት ትንሽዬ ነው ያበሰልኩት። አሁን ቲማቲሜን አረጋለሁ። የተጠቀምኩት ቲማቲም አንድ ከግማሽ ነው። እዚህ ጋር ደግሞ እንደምታዩት ውሃ ጥጃለሁ ለማካሮና ማለት ነው። ይታያችኋል ብዬ ገምታለሁ። እንደምታዩት ቲማቲሙን በዚህ መልኩ አብስዬዋለሁ። አሁን ነጭ ሽንኩርቱን እጨምራለሁ። ነጭ ሽንኩርት እንዲሁም ትንሽዬ እርድ አደርግበታለሁ። እርድ ታውቃላችሁ ለጤናችን፣ ለአእምሮ ማነቃቃት፣ የመርሳት ችግር ካለባችሁ እርድ በጣም አሪፍ ነው። በዚሁ አጋጣሚ አሁን ጥቅል ጎመኔን አረጋለሁ። ያጠብኩትን ጥቅል ጎመን። ያው እሳት ሲነካው ጎመን ነገሮች ታውቃላችሁ ወዲያው የመብሰል ባህሪው ቶሎ በስሎ ትንሽ እንደሚሆን። በዚህ መልኩ ካዋሃድኩት በኋላ እከድነዋለሁ ለአንድ ለ2 ደቂቃ ያህል። እንደምታዩት ውሃ እየፈላ ነው። የማካሮኒውን ጨው አረጋለሁ ትንሽዬ ሳላበዛ።
እኔ ዛሬ የምጠቀመው ይሄንን ነው። ይታያችኋል ብዬ ተስፋ አድርጋለሁ። ይሄ ማካሮኒ ነው የምጠቀመው። ስመጣ ይሄ ግማሽ በስሏል። ጥቅል ጎመኔ ስላጠብኩት ምንም ውሃ አላረኩም፣ ግን የራሱን ውሃ አውጥቷል። ትንሽ እንደምታዩት አሁን spinach ን አረጋለሁ፣ ያጠብኩትም ማለት ነው። ብዙ ይመስለናል እንጂ ትንሽ ነው። ሲበስል ቶሎ ይሞታል እንደ ጥቅል ጎመኑ። እንደምታዩት ነው። በዚህ መልኩ አደባልቄዋለሁ። አልከድነውም። እንደዚህ እያረኩኝ ለትንሽ ደቂቃ እንዲዋሃድ አደርገዋለሁ። ባይገርማችሁ የራሱ ውሃ ነው ያወጣው። ለምን ስለ ሁለቱንም ስላጠብኩት ውሃ ተፍቷል። እንደዚህ አደርገዋለሁ። ቶሎ የመብሰል ባህሪ ያለው ጎመኑ። እዚህ ጋር ማካሮኒም እየበሰለ ነው። ትንሽ ይቀረዋል። ታዩት በዚህ መልኩ በስሏል። አሁን ትንሽዬ ጨው አረጋለሁ ሳላበዛ፣ ለምን ማካሮኒ ጨው ስላረኩ ማለት ነው። እና ጥቁር ቅመም ትንሽዬ በተን አረግበታለሁ፣ black pepper። እንዲሁም አሁን ላውጣው ልዘጋ ስለሆነ ጋዜ black pepper ምንድነው የባሮ ቃሪያ አረግበታለሁ፣ የማያቃጥል ማለት ነው። ባይገርማችሁ ምንም ውሃ አላረኩም፣ ግን የራሱ ውሃ ነው የወጣው እንደምታዩት። በዚህ መልኩ ጨርሻለሁ። ይህንን ያዘጋጀሁትን ባሮ ቃሪያ አረግበታለሁ። ጋዜን አጠፋለሁ አሁን ማለት ነው። አደባልቄ እንደዚህ ይዘዋለሁ። ማካሮኒን ስጨርስ አንድ ላይ አደባልቃለሁ ማለት ነው። እሱ ነው። ያስፈልገኝን ማካሮና እዚህ ላይ አርጌያለሁ። አሁን ከሰራሁት ሶስ እዚህ ላይ አርጌ ትንሽዬ እንዲዋሃድ አደርገዋለሁ። አብሮ እንዲዋሃድ ማለት ነው። ትንሽ ከራሱ መረቅም አርጌ፣ ማለት የሰራሁት አታክልት በእንጀራም ሆነ በዳቦም ሊበላ ይችላል። ለዚህ ነው ቀነስ አርጌ እንደዚህ ያደረኩት። በዚህ መልኩ ለአንድ ደቂቃ ያህል አብሮ እንደዚህ ገልበጥ ገልበጥ አረገውና እንደምታዩት በዚህ መልኩ አዋህጄዋለሁ። አሁን ለማዕድነት አቀርባለሁ ማለት ነው። እንደምታዩት ይህን ይመስላል። አሁን ወደ ማዕድነት አቀርባለሁ። ማለት ከፈለግነው አይነት ጋር መብላት እንችላለን እንደየፍላጎታችን። ተመልካቾቼ በዚህ መልኩ ለማዕድነት አቅርቤዋለሁ። እንደምትወዱት ተስፋ አደርጋለሁ። እናንተም በየቤታችሁ ሞክሩ ትላለሁ። ቀላል ነው። በዛ ላይ ደግሞ ማንኛውም ነገር ከአታክልት ጋር ስንበላው የበለጠ ይጣፍጣል። ለዚህ ነው የሰራሁት። ስለምትከታተሉኝ ከልብ አመሰግናለሁ። ሀገራችንን ሰላም ያደርግልን እያልኩኝ እናንተ በያላችሁበት ሰላማችሁ ይብዛላለሁ። አመሰግናለሁ።